ጤና ይስጥልን ውድ የአራት ኪሎ ቤተሰቦች እንደምን አላችሁ? በልዩ ጥንቅራችን ተመልሰናል። ጀዋር መሐመድ መጓዝም ሆነ ቤተሰቦቹን መለየት ተስኖታል የሚል መረጃ ይፋ ሆኗል። እንደሚታወቀው ላለፉት በርካታ ቀናት በምግብ አድማ ላይ መሆኑ እሱና የትግል ጓዶቹ ተደጋግሞ በተለያዩ መገናኛ ብዙኃን እንዲሁም ደግሞ በፓርቲው በኦሮሞ ፌዴራሊስት ኮንግረስ በኩል ሲገለጽ ነበር። አሁን ለሕይወቱ እጅግ አስጊ ደረጃ ላይ ደርሷል የሚል መረጃ ይፋ ተደርጓል። በልዩ ጥንቅራችን ስለ ጀዋርና በጥቅሉ ደግሞ በረሃብ ላይ ስላሉት የአድማው አባላት ጥቂት ነገሮችን ለማንሳት እንሞክራለን። አብራችሁን ቆዩ፣ ሀሳባቸውን አጋሩን። Subscribe በማድረግ ገጻችን ስለምትከታተሉም እጅግ አድርገን እናመሰግናለን። ወደ ጥንቅራችን እናልፋለን። የኦሮሞ ፌዴራሊስት ኮንግረስ ኦፌኮ በረሃብ አድማ ላይ የሚገኙት እነ አቶ ጀዋር መሐመድ፣ አቶ በቀለ ገርባ፣ አቶ ሐምዛ አዳነ እና አቶ ሸምሰዲን ጣሃ የጤና ሁኔታ አሳሳቢ እንደሆነ ገልጾ መንግስት በአስቸኳይ ሕይወታቸውን አድኖ ግዴታውን ሊወጣ ይገባል የሚል ጠንከር ያለን መግለጫ አውጥቷል። ለሚጠፋ የዜጎቻችን እና አባሎቻችን ሕይወት መንግስት ኃላፊነቱን ይውሰድ በማለት ህዝቡ እንዲሁም ዓለም አቀፉ ማህበረሰብም መንግስት ላይ ጫና እንዲያሳድርም ፓርቲው አሳስቧል። የኦፌኮ ስራ አስፈጻሚ ኮሚቴ አባልና የጽህፈት ቤት ኃላፊ አቶ ጥሩነህ ገመታ የረሃብ አድማ ላይ የሚገኙትን እስረኞች በጽኑ መታመም አረጋግጧል። ከዚህ በላይ ሰው መለየት አይችሉም፣ መቆም አይችሉም፣ ህይወታቸው አስጊ ደረጃ ላይ ነው ሲሉ ለቢቢሲ ተናግረዋል። ዓለም አቀፉ ማህበረሰብ ፊርማ በማሰባሰብ፣ አቤቱታ በማሰማት፣ ሰልፍ በማድረግ ወይንም መንግስታቸው በኢትዮጵያ መንግስት ላይ ጫና እንዲያሳድር በማድረግ የእስረኞችን ህይወት እንዲያድን ጠይቀዋል። ያሳለፍነው ሰኞ የካቲት 1 2013 ዓ.ም እስረኞችን እንዳገኟቸው የጠቀሱት አቶ ጥሩነህ ምንም ቃል ማውጣት አይችሉም፣ የሕክምና ድጋፍ ያስፈልጋቸዋል ብለዋል። ሰኞ ዕለት አይቻቸዋለሁ፣ ቃል ማውጣት አይችሉም፣ መቆም አይችሉም። ጀዋር መሐመድ እናቱ ሊጠይቁት ሂደው ሊለያቸው አልቻለም። ጀዋር መሬት ይዞ እየዳኸ ነው ወደ እስር ክፍሉ የሄደው፣ አልቅሼ ነው የተለየሁት በማለት ገልጠዋል። አቶ ጥሩነህ አቃቢ ሕግ፣ የሲቪል ማህበራት፣ የሰብአዊ መብቶች ድርጅቶችና ሌሎችም አካላት እስር ቤት ሂደው እነ አቶ ጀዋርን እንዲያዩና መንግስት ላይ ጫና እንዲያሳድሩም ጠይቀዋል። በኢትዮጵያ ታሪክ ጥቁር ነጥብ መሆኑን በመገንዘብ ለመንግስት አስፈላጊውን ማስጠንቀቂያና ምክርም መስጠት ይቻላል ብለዋል። የኦፌኮ አባላት በጅማ፣ በምዕራብ አርሲ ዞን፣ በምዕራብ ወለጋ፣ በምስራቅ ወለጋ፣ በሌሎችም የኦሮሚያ አካባቢዎች በተደጋጋሚ እንደሚታሰሩ፣ ታስረውም ፍርድ ቤት ያልቀረቡ እንዲሁም እንግልት የደረሰባቸው እንዳሉ ተናግረዋል። ከህግ አግባብ ውጭ የታሰሩ አባሎቻችንና ሌላው ህዝብም መታሰሩ ያሳስበናል። ነገሮች ካልተሻሻሉ በሚደርስብን ጫና በግድያና በማስፈራሪያ ሳቢያ ኦፌኮ ሊዳከም ሊፈርስም ይችላል ሲሉ ተናግረዋል። እነ አቶ ጀዋር በረሃብ አድማ ላይ ለረጅም ቀናት በመቆየታቸው የተነሳ የጤና ችግር እየተስተዋለባቸው መሆኑን የጤና ክትትል ከሚያደርጉላቸው ሐኪሞች መካከል አንዱ የሆኑት ዶክተር ኤሊሌ ጀማል ለቢቢሲ ተናግረዋል። ጀዋርና ሌሎች በረሃብ አድማ ላይ የሚገኙ እስረኞች የጤና ሁኔታ የሚከታተሉት ዶክተር ኤሊሌ ጀማል እስከ ማክሰኞ ድረስ ክትትል ሲያደርጉላቸው እንደነበረ ለቢቢሲ ተናግረዋል። ነገር ግን ሮብ ዕለት የተለመደውን ሕክምና ለመስጠት ወደ ማረሚያ ቤቱ ቢያመሩም ባላወቁት መንገድ በር ላይ መዘግየቶች እና ማመላለሶች ሲኖሩ ማግኘት አቅቶን ተመልሰናል ብለዋል። እነ ጀዋር መሐመድ የረሃብ አድማውን እያደረጉ ያሉት በፖለቲከኛ እስረኞች የሚደርሰውን እንግልትና እስር እነሱን ለመጠየቅና የችሎት ሂደታቸውን ለመከታተል ወደ ፍርድ ቤት በሚመጡ ሰዎች ላይ የሚፈጸመው እስርና ወከባ እንዲቆም ለመጠየቅ እንደሆነ ቢቢሲ ከዚህ በፊት መዘገቡ ይታወቃል። እንደ ጀዋር መሐመድ፣ በቀለ ገርባ፣ ሸምሰዲን ጣሃ እና ሐምዛ አዳነ በተጨማሪ በአቶ ጀዋር መሐመድ የክስ መዝገብ ስር የሚገኙ የአቶ ጀዋር መሐመድ ጠባቂዎችና የኦሮሚያ ሚዲያ ኔትወርክ ጋዜጠኛ መለሰ ድሪብሳ የረሃብ አድማውን መቀላቀላቸው ይታወሳል። እነ አቶ ጀዋር መሐመድ እና በቀለ ገርባን ጨምሮ በርካታ ፖለቲከኞች የአርቲስት ሃጫሉን ግድያ ተከትሎ ከተፈጠረው ሁከት ጋር ተያይዞ እጃቸው አለበት ተብሎ ተጠርጥሮ በቁጥጥር ስር መዋላቸው የሚታወስ ነው። ከእነ አቶ የጀዋር መሐመድ በተጨማሪ የኦሮሚያ ነጻነት ግንባር ከፍተኛ አመራር በተመሳሳይ የረሃብ አድማ ላይ እንደሚገኙ የተገለጸ ሲሆን አቶ ሚካኤል ቦረና፣ ኬኔሳ አያና ፍርድ ቤት የዋስትና መብታቸው ተከብሮ ጉዳያቸውን ከውጭ ሆነው እንዲከታተሉ ቢፈቅድላቸውም ፖሊስ እስረኞቹን አልለቅም በማለቱ የረሃብ አድማ ላይ እንደሚገኙ ጠበቃቸው አቶ ቱሊ ባይሳ ለቢቢሲ ተናግረዋል።
ዶክተር ኢሊሌ አቶ ጀዋር ያሉበትን የጤና ሁኔታ ለቢቢሲ ሲያስረዱ የመዳከም፣ አቅም የማጣት፣ ሰውነታቸው ላይ መጎሳቆል በጉልህ ይታያል ብለዋል። በየዕለቱ ደም በመውሰድ ምርመራቸውን እንደሚያደርጉ የገለጹት ዶክተር ኢሊሌ የስኳር መጠናቸው ከሚገባው በታች መውረዱን ማረጋገጣቸውን ገልጠዋል። አቶ ሸምሰዲን ጣሃ ከሁሉም በተለየ የስኳር መጠናቸው በጣም በመውረዱ ሆስፒታል ገብተው የሕክምና ክትትል እንዲያደርጉ መደረጋቸውን ጨምሮ አስረድተዋል። እነ አቶ በቀለ ገርባም ሆኑ ሌሎች ደም ግፊት ስላለባቸው የኩላሊታቸው ሁኔታ ላይ ምርመራ መደረጉን የገለጹት ዶክተር ኢሊሊ በዚህም ከረሃብ አድማው በኋላ የተፈጠሩ የኩላሊት መጎዳቶች መስተዋላቸውን ገልጸዋል። በረሃብ አድማ ውስጥ ያሉት ታሳሪዎች በአጠቃላይ ለረጅም ቀናት ምግብ ባለመመገባቸው የተነሳ የሚመጡ ችግሮች በሽንታቸውና በደማቸው ውስጥ መስተዋሉን ዶክተር ኢሊሊ ጨምረው አስረድተዋል። አቶ ጀዋር በረሃብ አድማው የመጀመሪያ ቀናት ላይ ውሃ ሳይወስድ በመቅረቱ ኩላሊቱ ላይ ጉዳት መስተዋሉንም አስረድተዋል። ዶክተር ኢሊሊ በየዕለቱ በረሃብ አድማ ላይ ከሚገኙት በሙሉ ደምና ሽንት ናሙና በመውሰድ በመመርመር ውጤታቸውን በማየት ሰውነታቸው ላይ እየደረሰ ያለውን ጉዳት ምን እንደሆነ እንደሚነግራቸው ገልጸው እነርሱም የሚመጣውን ነገር እናውቃለን፣ ነገር ግን ወስነን ነው እያደረግን ያለነው ማለታቸውን ገልጸዋል። ሰውነታቸው ላይ ከደረሰው ጉዳት አንጻር ሆስፒታል ተኝቶ መታከም ያስፈልግ ነበር ያሉት ዶክተር ኢሊሊ ነገር ግን ተከሳሾቹ አንፈልግም ማለታቸውን አስረድተዋል። እነ አቶ ጀዋር አሁን እያደረጉ ያሉት ሙሉ የረሃብ አድማ መሆኑን የገለጹት ዶክተር ኢሊሊ ምግብ ሳይወስዱ በመቅረታቸው ውሃ የመውሰድ ፍላጎታቸውን መቀነሱን፣ ይህም የተለያዩ የጤና እክሎችን እንዲታይ ምክንያት መሆኑን አስረድተዋል። ከ15 ቀናት በላይ በረሃብ አድማ ላይ የሚገኙት እነ አቶ ጀዋር መሐመድ የረሃብ አድማውን እንዲያቆሙ በቅርቡ በሃይማኖት አባቶችና በፖለቲከኞች ቢጠየቁም ፈቃደኛ ሳይሆኑ መቅረታቸው የሚታወስ ነው። የኢትዮጵያ ሰብአዊ መብቶች ኮሚሽን ኮሚሽነር ዳንኤል በቀለ የረሃብ አድማው ተከሳሾችን የከፋ አደጋ ላይ እንዳይጥል የቅርብ ክትትል ማድረግ እንደሚያስፈልግ መግለጻቸውን ኮሚሽኑ ባሳለፍነው ሳምንት መግለጹ ይታወሳል። አቶ ጀዋርና አቶ በቀለን ጨምሮ በርካታ ፖለቲከኞች የድምፃዊ ሃጫሉ ሁንዴሳን ግድያ ተከትሎ ከተፈጠረው ሁከት ጋር ተያይዞ እጃቸው አለበት ተብሎ ተጠርጥረው በቁጥጥር ስር መዋላቸው የሚታወስ ነው። ከቀረቡባቸው ተደራራቢ እስር ክሶች መካከል ስድስቱ እንዲቋረጡ ፍርድ ቤት ጥር ወር ላይ መወሰኑም ይታወሳል። የሽብር ወንጀልን ለመከላከልና ለመቆጣጠር የወጣውን አዋጅ፣ የቴሌኮም ማጭበርበር ወንጀል አዋጅ፣ የጦር መሳሪያ አስተዳደር ቁጥጥር አዋጅ የመተላለፍ ክሶች ከተመሰረቱባቸው ክሶች መካከል ሲሆኑ እንዲቋረጡ የተደረጉት ክሶች የጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177 2021 የተያያዙ ሲሆኑ በወቅቱ ውሳኔ እንዲቋረጥ የተደረጉ ክሶች የጦር መሳሪያ አስተዳደርና ቁጥጥር አዋጅ 1177 ህዝባር 2021 የተያያዙ መሆናቸው የሚታወስ ነው። የቀሩት አራት ክሶች በ1996 የወጣውን የወንጀል ሕግ አንቀጽ 240 በመተላለፍ ብሔርንና ሃይማኖትን መሰረት ያደረገ የእርስ በርስ ግጭት በመቀስቀስ አንድ ወገን በሌላ ወገን ላይ እንዲነሳ በማድረግ፣ የጸረ ሽብር አዋጅ 1176 ህዝባር 2012 እና የቴሌኮም ማጭበርበር አዋጅ 761 ህዝባር 2004ን የሚመለከቱ ናቸው።